በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ የነፍስ ማዕድ የቅዱሳን ሐዋርያት ታሪካቸውን ባለፈው አቀርባለሁ ብዬ በነገርኳችሁ መሰረት የአንደኛ ላይ የሚገኘውን የሐዋርያት አለቃ ተብሎ የሚጠራውን ቅዱስ ጴጥሮስን ታሪክ ነው ይዤላችሁ የመጣሁት። ብዙ ትምህርት እንደምትማሩበትና ጠቅላላ አባታችን ጻድቅ ሐዋርያ ሰማዕት የሆነውን ቅዱስ ጴጥሮስን በአጠቃላይ ሕይወት ታሪኩን ከብዙ በጥቂቱ ዳሰሳ አድርጋለሁ ማለት ነው። አብራችሁኝ እንደምትከታተሉ ተስፋ እያደረግኩኝ ስጀምር ለብዙ ሰዎች እንዲዳረስ ይህንን መልእክት በተቻላችሁ መጠን በምታውቁት ጥበብና በምታውቁት አይነት መሳሪያ ለሁሉም ሰው አድርሱ። ጣታችሁ ላይ ነው ፈቃዳችሁ ያለው። ፈቃዳችሁ ደግሞ ከአይምሯችሁ ነው የሚመጣው። ጣታችሁ የምትነካው ነገር በሙሉ ወይ ሕይወትን ወይ ሞትን ታመጣለች። እንዲች አድርገን የምንነካት እርኩሰትን ወይም ቅድስናን ታመጣለች። ስለዚህ የምናደርገውን ነገር በሙሉ ተጠንቅቀንና በመንፈስ ቅዱስ ኃይል መርጠን ብንጠቀም የዘላለም ሕይወትን እንወርሳለን። ለቅዱስ ቁርባን ራሱ የምንበቃው እንዲች በምንነካት ሞባይላችን ላይ ባሉት በተኖች ከአይምሯችን በሚወጣው ፈቃድ ነው። ስለዚህ ተጠንቅቃችሁ ማዳመጥ፣ ተጠንቅቃችሁ መኖር ልመዱ። እና አባታችን ሐዋርያው ቅዱስ ጴጥሮስ እንግዲህ ከገሊላ ባህር ከቤተሳይዳ ነው የተገኘው። የገሊላ ባህር ቤተሳይዳ ብዙ ትምህርት የተሰጠባት ቦታ ናት። የነገደ ሮቤል የሆነው ቅዱስ ጴጥሮስ ደግሞ በእናቱ ከነገደ ስምዖን እንደሆነ ባለፈው ነግሬያችኋለሁ። ለዚህ ነው ስምዖን ብላ እናቱ ለማስታወሻ እንዲሆን ስም ያወጣችለት ማለት ነው። ኬፋ ማለት በአርማይክ ቋንቋ አለት ማለት ነው። አርማይክ ክርስቶስ በብዛት ያስተማረው በአርማይክ ቋንቋ ነው። በላቲን ወይንም በግሪክ ደግሞ ጴጥሮስ ይባላል። ያው አለት ማለት ነው። ሶስት ስም አለው ማለት ነው። ይሄን እንዳትረሱ። አንደኛ ስምዖን፣ ሁለተኛ ኬፋ፣ ሶስተኛ ጴጥሮስ። ሶስቱ በተለያየ ሀገር ትርጉሙ ምናልባት የስምዖን የሚለው ትርጉም ነው የሚለየው እንጂ ኬፋና ጴጥሮስ የሚለው ግን ሁለቱም አለት ማለት ነው። በአርማይክና በላቲን ወይም በግሪክ በጽርዕ ቋንቋ ማለት ነው። ይሄ አባታችን ወይም ሐዋርያ ቅዱስ ጴጥሮስ የሐዋርያት አለቃ የመንግስተ ሰማያት መክፈቻ ቁልፍ የተሰጠው በ12ቱ የመንግስተ ሰማያት የሰማያዊት ኢየሩሳሌም ዙፋን ላይ ተቀምጠው ከክርስቶስ ጋር አብረው እንግዲህ የፍርድን ስራ እንዲያገለግሉ ስልጣን የተሰጣቸው ከነዛ ውስጥም አንዱ ጴጥሮስ የሆነውን ታሪክ ነው ዛሬ የምንነጋገረው። አባቱ ዮና ይባላል። እናቱ ከነገደ ስምዖን እንደሆነች ነግራቸዋለሁ። ቅዱስ ጴጥሮስ በ5 ዓመት ዕድሜው ጊዜ ጀምሮ ያደገው በቅፍርናሆም ነው። ቅፍርናሆም የምትባል ክርስቶስ ያስተማረባት ሀገር ናት። ወደ ቅፍርናሆም በመጣ ጊዜ እያለ መጽሐፍ ቅዱስ ይጠቅስልናል እና በቅፍርናሆም ያደገው እንዲሁም ሲጠራ እድሜው የ53 ዓመት ሽማግሌ ነበረ። ሚስቱ ጤርቴዋ ወይም ደግሞ ቴርቴው ትባላለች። ያው እንደየሀገሩ እኛ ሀገር ብቻ ነው ጠ የምትባለው ፊደል የምትታወቀው። ጠ፣ ጨ የሚባሉ ፊደሎች፣ ጸ የሚባሉ ፊደሎች የኢትዮጵያ ብቻ ናቸው እና ጤርቴዋ ሲባል ቴርቴዋ ማለት ነው። ለምሳሌ ጠርጠሉስ ስንል ተርተሉስ ማለት ነው። ተ ነው የሚተካው በብዛት፣ በሌላው ሀገር ላይ እንደ ፊደሉ ይተካል ማለት ነው እና ቴርቴዋ ትባላለች ሚስቱ። እጅግ በጣም ሸምግሎ ነው ክርስቶስ ለሐዋርያነት የጠራው። ከአሳ አጥማጅነት ነው የተጠራው። ያው ታውቃላችሁ ከወንድሙ ሐዋርያው ቅዱስ እና ሰማዕት እንድርያስ ጋር አሳ እያጠመዱ እያለ ተጠሩ ይላል። ሁሉ ነገር እርግፍ አድርገው ትተውት ጌታችን ኢየሱስ ክርስቶስን ተከተሉት። እንግዲህ ይህን ሁሉ የምነግራችሁ ወደ ስንክሳሩ ከመግባቴ በፊት ነው። በስንክሳሩ ላይ ያለው ጠቅላላ የቅዱስ ጴጥሮስን አባታችንን የጴጥሮስን ታሪክ ከመናገሬ በፊት ጠቅላላ የቅዱስ ጴጥሮስን ሕይወት ባጭሩ ዳሰስ ላድርግላችሁና ወደ መጨረሻ ወደ ፍጻሜው እዚህ ላይ መጥቼ አነብላችኋለሁ። በሐምሌ 5 ነው ታሪኩ የሚነገረው። ከቅዱስ ሐዋርያ ቅዱስ ጳውሎስ ጋር አብሮ በሐምሌ 5 የጾመ ሐዋርያት ልክ ሲያልቅ ጾማቸውን የጨረሱበት ጊዜ ነው። በዓላቸው የሚከበረው በዛን ቀን ነው። በአንድ ቀን ነው ሁለቱም ሰማዕት እንዲሆኑ አዋጁ የተነገረው በአባቶቻችን ማለት ነው። ከወንድሙ ከእንድሪያስ ጋር ነው ወደ ሐዋርያነት የተጠሩት። ያመጣውም ደግሞ ወንድሙ እንድሪያስ ነው ወደዛው ወደ ሐዋርያነት እና ጌታችን ኢየሱስ ክርስቶስን እየው፣ ተከተለው፣ እንከተለው፣ መሲህ መጥቷል ብሎ እስቲ እንስማ ብሎ ሕይወትን የጋበዘው ወንድሙ እንድሪያስ ነው ማለት ነው። ሌላው የቅዱስ ጴጥሮስ ሚስት ከቅዱስ ማርቆስ ጋር ትዛመዳለች። ሐዋርያው ወንጌላዊው ቅዱስ ማርቆስ ከ12ቱ ሐዋርያት መካከል አይደለም። ቅዱስ ማርቆስ ከ72ቱ አርድእት መካከል ነው። ቅዱስ ማርቆስና ቅዱስ በርናባስ ዘመዳማቾች ናቸው። ቅዱስ ጴጥሮስም እንደዚሁ ዘመዳቸው ነው። በስጋ ይዛመዳሉ። እንዴት መሰላችሁ ዝምድናቸው? ቅዱስ ማርቆስና የቅዱስ ማርቆስ አባት አርስጦቦሎስና ቅዱስ በርናባስ ወንድማማቾች ናቸው። በእናት ይገናኛሉ። የቅዱስ ማርቆስ አባት አርስጦቦሎስና በርናባስ ጌታችን በወንጌል ካገኛቸው ከሰበካቸው ሐዋርያትም ደግሞ በወንጌል ዓለምን ካጥለቀለቁት በኋላ የተገኘም ቅዱስ አባት ነው። በርናባስና የቅዱስ ማርቆስ አባት አርስጦቦሎስ ወንድማማቾች ናቸው። በእናት ነው የሚገናኙት። እነዚህ ወንድማማቾች ደግሞ አንድ እህት አለቻቸው። እሷም አሁን ያልኳችሁ ጤርቴው ትባላለች ወይም ጤርቴዋ ትባላለች። የቅዱስ ጴጥሮስ ሚስት ናት ማለት ነው። ስለዚህ ቅዱስ ጴጥሮስ ያገባው የነ ቅዱስ ማርቆስን የቅዱስ ማርቆስ አባትን እህት ነው። ወይም ደግሞ የቅዱስ በርናባስንና የአርስጦቦሎስን የእነዚህን እህት ነው ያገባው ማለት ነው። ስለዚህ ይዛመዳቸዋል። ይሄን እንደ እውቀት እንዲሆናችሁ ብዬ ያመጣሁት ነው። ምንድነው ዝምድናቸው የሚለው እንድታውቁት ነው። ስለዚህ ዝምድናቸው በመካከላቸው ያለው የስጋ ዝምድና ብቻ ሳይሆን የወንጌል ዝምድና በራሱ ያቀራርባቸዋል። ለምሳሌ እናንተ የሆነ ማህበር ኑ ተብላችሁ ስትጠሩ ቤት ውስጥ አንድ አካባቢ ከነበራችሁ ስጋ ዘመዳማቾች ኑ እስቲ ወንጌል እንማር ብላችሁ ተሰባስባችሁ የአክስት የአጎት ልጆች እንደምትሄዱት በዛው በፍቅሩ ተጠምደው ዘመዳማቾች አንድ የክርስቶስ ማህበር አባል ሆኑ ማለት ነው። በቂሳሪያ ከተማ ደግሞ ኢየሱስ ክርስቶስ ወንጌል በሚያስተምርበት ሰዓት ማን ትሉኛላችሁ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ እንደተናገረው ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመሰከረ የመጀመሪያው ፈጣኑ መስካሪ ቅዱስ ጴጥሮስ ነው። በጣም የሚገርማችሁ ነገር በስሜቱ በጣም ፈጣን፣ ችኩል፣ እንዲሁም ደግሞ የዋህ፣ ቶሎ አዛኝ፣ ቶሎ በጣም የሚጸጸት ሐዋርያ ነው ቅዱስ ጴጥሮስ። በ53 ዓመቱ ነው ወይም በአንድ ሰው 100 ዓመት ኖረ ቢባል ግማሽ ዕድሜው ላይ ማለት ነው የተጠራው እና ግን ከወጣቶቹ ሐዋርያት መካከል ፈጥኖ እንደ ሽማግሌነቱ ሳይሆን እንደ መስካሪነት፣ እንደ ስሜት እንዲሁም ደግሞ ክርስቶስ ደስ እንዲለውም ለመናገር የሚፈልግ ይመስላል። አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር አስቡት። ከትልልቅ ሰዎች ከወጣቶች መካከል አንድ ሽማግሌ ፈጠን ፈጠን ቢልባችሁ ምንድን ነው የምትሉት እናንተ? ልክ እንደዛ ማለት ነው። ቅዱስ ጴጥሮስ ፈጣን ነበረ። እንዲሁም ደግሞ በባህር ላይ በሚራመድበት ሰዓት ኢየሱስ ክርስቶስ በሌሊት ሲመጣ ምትሃት መስሏቸው ነበርና እየቀረበ ሲመጣ ክርስቶስ መሆኑን አወቁ ይላል ማቴዎስ 14:22 ላይ። እና ጌታ ሆይ እንዳንተ በባህር ላይ ተራምጄ ልምጣ ብሎ አስፈቀደ ይላል። በባህር ላይ ተራምደህ ና ፈቅጄልሃለሁ ሲለው ከመርከቧ ላይ ዱብ ብሎ ሲወርድ እንግዲህ ቅዱስ ጴጥሮስ በስሜትም ቢሆንም ግን እምነት ነበረው።
በጣም በጣም ፍጹም አማኝ ነበር፣ ጎበዝ ነበረ። በጣም ምንም እንኳን ችኩል ቢሆንም ከእውነት የእውነት ነበረ ችኩልነቱ፣ የእውነት ነበር አማኝነቱ። ምልክቱ ምንድን ነው? በባህር ላይ ቆመ። ልምጣ አለ፣ ና አለው። በባህር ላይ ቆመ። ሲቆም በውሃ ላይ መሆኑን እያወቀ፣ በመርከብ ላይ ልክ እንደሚቆመው በውሃ ላይ እንደቆመ እያወቀ፣ አምላኩ ከፊት ለፊት መሆኑን እያወቀ ግን ጥቂት ሲራመድ ደግሞ ልቡ ፈራ፣ ተጠራጠረ ይላል። ይሄ የሚያሳየው ሰው ፍጹም ቶሎ ይጸጸታል፣ ፍጹም ደግሞ ቶሎ ብሎ ይደነግጣል፣ ይፈራል። እና በህይወታችን ላይ የተለያየ አይነት color፣ የህይወት የኑሮ color ይመጣብናል። ምንድነው? ስሜታዊ ሆነን የሆነ አባት፣ የሆነ ሰው፣ የሆነች ሴትዮ የሆነ ነገር ተነሳ ሲባል ሆ ብለን እንሄድና ከዛ በኋላ ደግሞ መለስ እንላለን። አንድ የሆነ ስሜታዊ የሚያደርጉ ጉዳዮች በፖለቲካ የሚሆን በቤተክርስቲያን ጉዳይ በተለያዩ ጉዳዮች በጣም hot እንሆናለን እና ይሄ ስሜት ማንኛውም ሰው ላይ የሚገለጥ ነው። ቅዱስ ጴጥሮስ ደግሞ አምላኩ ነው ከፊት ለፊቱ ያለው። አሁን ካልኳችሁ ውጪ በጣም በጥልቀት ልናስበው የሚገባው ምንድነው? ከፊት ለፊቱ አምላኩ ነው ያለው። ወፌ ቆመች ወፌ ቆመች ብለን ልጆቻችንን እንደምናቆመው ና ና እያለ እጁን ዘርግቶ ይጠራዋል። ቅዱስ ጴጥሮስ ግን ሄዶ ግማሽ ላይ እየሰመጠ እየሰመጠ መጣ። የእምነት መላላት ምን ያህል ወደ ዓለም እንደሚወስደንና እንደሚያሰምጠን፣ ለሲኦል እንዴት እንደሚዳርገን በቅዱስ ጴጥሮስ በውሃ ላይ መቆም አየነው። ይህንን በ live የስብከት ፕሮግራማችን ላይ መጥቼ አስተምራችኋለሁ። በዛ በኩል እንገናኛለን። ስለዚህ ቅዱስ ጴጥሮስ በባህር ላይ ከተራመዱ ሐዋርያት መካከል በመጀመሪያ ደረጃ በስሜት ገና እንዲያውም ጸጋ መንፈስ ቅዱስ በደንብ ሳይሰጠው በእምነቱ ብቻ እምነት ምን ያህል ጠንካራ እንደሆነ በትንሹ እንድናውቅ ምልክት የሆነን አባታችን ሐዋርያ ነው። ሌላው አልሰናከልም ብሎ ደግሞ አልክድህም፣ ሌሎች ቢክዱህም አልክድህም ብሎ በማቴዎስ 26:34 ላይ የተናገረው ነገር አለ። እኔ አልክድህም፣ ሌሎች ቢክዱህም አልክድህም አለ። ግን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ተናግሮት ነበርና በዮሐንስ ወንጌል 18:10 ላይ ልክ እንደዛው ቅዱስ ጴጥሮስ ምን አለ? ዶሮ ሳይጮህ ሶስት ጊዜ ካደው ይላል። በጣም የሚገርመኝ ነገር ቢኖር ይሄ ነው። ግን ዶሮ ሳይጮህ ሶስት ጊዜ የካደው ፍቅሩን ለመግለጽ በሄደበት ቦታ ላይ ነው። ሌሎች እኮ ጥለውት ሄደዋል። አሁንም ስሜቱ አለ፣ አሁንም እምነቱ አለ። ግን አልክድህም ብሎ ወንድሞቹን ኃጢአተኛ አድርጎ ራሱን ጻድቅ በሚያደርግበት ሰዓት ሊያስተምረው አመጣበት እንጂ ያችን ፍቅሩን ግን ሊቀንስበት አልፈለገም። ፍቅሩ አለች። በሐናና ቀያፋ ግቢ፣ በአይሁድ ሸንጎ ፊት፣ በተለያዩ ቦታዎች ሲቀርብ ምን ሊሆን እንደሚችል ያውቃል። ግን ኢየሱስ ክርስቶስ እጁ ከተያዘበት ሰዓት ጀምሮ ወደ አይሁድ ሸንጎ ወይም ደግሞ ሐናና ቀያፋ ግቢ ሲያስገቡት አብሮ ተከትሎ ገብቶ ነበረ። ተከታይ ላለመምሰል ፊቱን ሸፍኖ ነበረ። ግን እሳት ሲሞቁ አብሮ እየሞቀ፣ የተለያዩ ቦታ እየተዘዋወረ፣ እየተደበቀ ምን እያለ ጌታን እንዴት እንደሚገርፉት፣ እንዴት እንደሚኮረኩሙት፣ እንዴት ምራቅ እንደሚተፉበት እያየ ልቡ ያዝን ነበረ። በልቡ ክርስቶስን ይወዳል። በልቡ ክርስቶስን ያምናል። በጣም የሚገርም ነው። እኔ ቅዱስ ጴጥሮስ እምነቱ ይገርመኛል። በጣም እውነተኛ ጻድቅ ነው። ግን ስሜታዊነቱ በደንብ በመንፈስ ቅዱስ ያልጠነከረ ስለነበረ ስሜታዊነቱ ስሜታዊ ብቻ ሆኖ ቀረ። ስጋዊ ሆኖ ብቻ ቀረ። እዚህ ምድር ብቻ ሆኖ ቀረ። ሲክድ አልታወቀውም፣ ረስቶታል። ትክደኛለህ ያለው ቃላት ምን እንደሆነ አላወቀም። አንዳንድ ሰዎች ከተጎዱ በኋላ ነው ወይኔ ያየሁት ህልም ለካ ይሄ ነው፣ ወይኔ ባለፈው ልክ የተነገረኝ ይሄ ነው፣ አባም ነግረው የነበረ አይ ተነግሮ የነበር እንላለን። ለምን? በደመ ነፍስ ስለምንንቀሳቀስ አናገናዝብም፣ አናስተውልም። እንዲሁ ዝም ብለን የምንሮጠው። ቅዱስ ጴጥሮስ አብሮ ጌታን ከሚኮረኩሙ፣ አብሮ ጌታን ከሚወግሩ ሰዎች ጋር አብሮ እሳት መሞቅ ሲጀምር መካድ ጀመረ። አያችሁ፣ ከማይመስሏችሁ ጋር በማይመች አካሄድ አትጠመዱ የሚለው የመጽሐፍ ቅዱስ ቃል እዚህ ጋር ነው ስራው የሚሰራው። ቅዱስ ጴጥሮስ አብሮ እሳት ሞቀ። ከዛ አንተ ከሱ ጋር አልነበርክም፣ አንተ የዚህ የኢየሱስ የሚባለው ተከታይ አይደለህም ሲሉት ኧረ እኔ አይደለሁም ብሎ ካደ። የመጀመሪያው ካደ። አንድ ደግሞ ጠጅ የምትቀዳ ሴት መታ ደግሞ ይሄ እኮ ከዛ ከኢየሱስ ከሚባለው ጋር አብሮ ነበር አይቼዋለሁ ስትል ጊዜ ኧረ የምትይውን ሰው እኔ በፍጹም አላውቀውም አለ። ሶስተኛ ጊዜም እንደዚሁ ካደ። ዶሮ ወዲያውኑ ኮኮሎ ብሎ ጮኸ። ያ ምንድነው? ጠዋት ድረስ ዶሮ ጮኸ ሲባል ምንድነው? ሶስት ጊዜ ሲክድ ዶሮ ጮኸ ሳይሆን እስከሚነጋ ድረስ፣ እስከ ጠዋት ድረስ ጴጥሮስ አብሮ እንደነበረና እስከዛ ሰዓት ድረስ ኢየሱስ ክርስቶስ በብርድ ላይ፣ በሲሚንቶ ላይ፣ በቦታው ላይ፣ በድንጋይ ላይ ተቀምጦ እሾህ አክሊል አድርገውበት በደም ተለውሶ ቁጭ ብሎ ጴጥሮስን ያየው ነበረ። ይፋጠጡ ነበረ። አይገርማችሁም? ልክ ዶሮ ጮኸ የሚለው ቃል ምንድነው? 12 ሰዓት ላይ ጠዋት ነጋ ማለት ነው። እስከሚነጋ ሰዓት ድረስ ሶስት ጊዜ ካደው ነው ነገሩ።
እስከዛ ሰዓት ድረስም ደግሞ ጴጥሮስ አለ። ስለዚህ ሁለት ነው ጴጥሮስ። እዚህ ጋር ጌታን ፈልጎ ነው እዛ ቦታ የገባው። በብርድ አለ። ልክ ታቦት ደጅ ላይ አድሮ አስቡት። ከዚህ ጋር እኮ ነው የሚገናኘው። ታቦት በጥምቀት ጊዜ ደጅ ላይ አድሮ አብራችሁ ብርድ አለ፣ ሌሊቱ ሙሉ ካህናት ወረብ ይወርባሉ፣ አብረው እንትን ይላሉ፣ ቅዳሴ አለ፣ መዝሙር ይዘመራል፣ ሰባኪያን ያስተምራሉ አይደለም? በብርድ ቁጭ ብላችሁ ግን እዛ ቦታ ላይ ሆናችሁ ደግሞ እስቡት፣ ሞባይል ትነካካላችሁ፣ ሴት አጠገባችሁ ተቀምጣ ወይም አጠገባችሁ ወንድ ተቀምጦ መላፋት አለ። ያ ሁሉ ከቦታው ጋር የማይሄድ ነገር ነው። እንደገና ደግሞ መብላት፣ መጠጣት፣ ምድራዊ ይሄ እንካ ሰላምታ መተራረብ ምናምን ምድራዊ የሆኑ ነገሮች በታቦት ቦታ ላይ ልክ እንደዛ ክርስቶስ አሁን በተወገረበት ቦታ እንግዲህ ታቦት ማርያም፣ ጽላት ደግሞ ክርስቶስ ከሆኑ ጌታችንን አስረው እዛ ቦታ ላይ ሲያመጡት ምን እንዳለ አስቡ። ጽላት ነው እዛ ቦታ ላይ ያለው። ክርስቶስ እኮ ጽላት ነው። አሁንም ታቦት በጥምቀት ሲወጣ የማይገባ ነገር ስናደርግ ልክ እንደ ጴጥሮስ እየሆንን ያለ ነው። በአንድ በኩል አምነን የመጣ ነው፣ ታቦቱ አለ ብለን ደስ ብሎን የመጣ ነው። በዚህ በኩል ደግሞ ሃርሞኒካ እየነፋን ታቦቱ እዛ ጋር ቅዳሴ ማህሌት ይቆማሉ። እንደው ነጠላ ለብሶ መጥቶ ከካህናት ጋር መቆም አለ፣ ስብከት ማዳመጥ አለ፣ እንደ ቁጭ ብሎ ራሱ ስብከት ማዳመጥ አለ፣ መጽሐፍ ቅዱስ ማንበብ አለ፣ ሌሊት ብርዱን ለመርሳት። እና ይሄ አይነት አካሄዶችን ነው እኛ በብዛት የሚታይብና የጴጥሮስ ሕይወት በእኛ ውስጥ የሚንጸባረቅ ይመስለኛል ሳስበው። ሌላው በጣም የሚገርመኝ ነገር ጆሮ የቆረጠበት ቦታ ነው። ጆሮ የቆረጠበት ቦታ ነውና ይህም እዛው ዮሐንስ ወንጌል ምዕራፍ 18 ላይ ታገኙታላችሁ። የማልኮስን ጆሮ ቆርጦታል። ማልኮስ ይባላል። ይህ ማልኮስ የሚባል ሰው ጌታችንን ሊይዘው ሲመጣ አትንካው ብሎ ሰይፍ ከዚህ ውስጥ አውጥቶ ቆርጦታል። እና ያቺ ሰይፍ ያቺ ሴንጢ ወይም ጩቤ ብለን የምንጠራት ስለታማ ነገር ይዞ ሲንቀሳቀስ በሰው ሰውኛ ስታስቡት ያስፈልጋል። ለምሳሌ መንገድ ላይ አደጋ ቢገጥመን ለመጣላት፣ በሰው ሰውኛ ነው ብላችሁ ለመጣላት፣ ለማሸነፍ፣ አውሬ ቢያጋጥመን ለመውጋት፣ ወይም ደግሞ የሆነ የሚበላ ነገር ካጋጠመን በዛ ነገር ከትፎ ቆርጦ ለመመገብ፣ የሆነ የሚቆረጥ ነገር ካለ እሱን ለመቆራረጥ ይጠቅማል ትላላችሁ። ስለታማ ነገር ይጠቅማል። አባቶቻችን ምላጭ፣ መርፌ፣ ክር፣ ክብሪት ምናምን ነክ ነገሮችን በቦርሳቸው መያዝ ይወዳሉ። ይጠቅማል ብሎ ስለሚያስቡ ማለት ነው። እኔ አስታውሳለሁ ክብሪቱን ይሄ መለኮሻዋን ከላይ መጫሪያዋን ማለት ነው፣ እሷን ብቻ ቆርጠው አንድ አባት መነኩሴ ናቸው። ከላይ ያለችዋን ብቻ ቆርጠው አንድ 3 4 ክብሪት በፕላስተር ላይ ለጥፈውበት እመጓ ኡራኤል በምንሄድበት ሰዓት ይዘው ነበርና የሆነ ነገር አስፈልጎ እሳት እንዴት እናንድድ እና ከቦርሳቸው አውጥተው በሉ እንኩ እኔ ለራሴ ነበር ያዝኩት ብለው አውጥተው እንደዚህ ለኩሰው አነደዱትና ገረመኝ። ልብስ ሲቀደድም እንደዚሁ በመርፌ ይሰፋል። በጣም የሚገርመው መርፌው ላይ ክር ጠምጥመውበታልና ቀላል ብለን የምናስባቸው ነገሮች እጅግ በጣም ጠቃሚ ነገሮች አሉ። በጣም ብዙ የሚጠቅሙ ነገሮች። እና የማልኮስን ጆሮ ሲቆርጠው ቅዱስ ጴጥሮስ ሰይፍ ይዞ ነበረ። ግን ኢየሱስ ክርስቶስ አብሮት እያለ፣ አምላክ ሁሉን ማድረግ የሚችል አምላክ አብሮት እያለ ሰይፍ ይዞ መንቀሳቀሱ አይገርማችሁም? በጣም ይገርማል። እና ስሜታዊ ነው ብዬ የምላችሁ ለዚህ ነው። ሳያማክር፣ ማንም ሳያማክር ሰይፍ ይዞ ነበረ እና አውጥቶ ጆሮውን ቆረጠው። ጴጥሮስ ጴጥሮስ ሰይፍህን ወደ ሰገባው መልስ። ሰገባ ማለት የሰይፍ ማስቀመጫ ነው። ወደ ሰገባው መልስ፣ ሰይፍን የሚመዙ በሰይፍ ይጠፋሉ ብሎ ጴጥሮስን ገሰጸውና ከዛ ያቺ የተቆረጠችዋን ጆሮ አመጣና ክድን አድርጎ መለሰለት ይላሉ። ያንን ተአምራት እንኳን እያዩ ሊይዙት የመጡት ሮም ወታደሮችና አይሁዳውያን አላመኑም ይላል። ስለዚህ ጴጥሮስ ሰይፉን አውጥቶ ያንን ተአምራት፣ ያንን ጆሮ የቆረጠው ተአምራት እንዲፈጸም ነው። ያም ተአምራት ተፈጽሞ ልባቸው ምን ያህል ደንዳና እንደሆነና እንደማይመለስ ማሳያ ነው። በወቅቱ የነበሩት አይሁዳውያን በገንዘብም በአይሁድ ሸንጎ ምክርም ደንዝዘው ነበረ። ይሁዳም በራሱ የልብ ልብ ሰጥቷቸው ነበር። ለምን? ከኢየሱስ ክርስቶስ ደቀ መዛሙርት መካከል አንዱ ይሁዳ ከድቶ ወደ አይሁድ ሸንጎ ሲሄድ የልብ ልብ ይሰማቸዋል። ለምሳሌ ከኦርቶዶክስ አንድ የሆነ ሰባኪ የሆነ ትልቅ መምህር ወደ ፕሮቴስታንት ሄዶ እኔ ጌታን አምኛለሁ ብሎ እንደነ የሚያሽቋልጡት እንደነ ማነው ስማቸው እንደነ ትዝታው፣ ይቅርታ ለምናገረው ቃላት፣ ኦርቶዶክስ በነበረበት ሰዓት አውቃታለሁ ብሎ ዛሬ ሄዶ እዛ የሚናገረው ዛሬ ፓስተር ሆኖ ተሹሟል። አይታችሁታል አይደለም? እና ሄደው ሲናገሩ እነዛ ፕሮቴስታንቶቹ እንዴት ነው የተሰማቸው? በስመ አብ በቃ ትልቅ ቦታ ላይ የነበረ ሰው መጣ። መምህር አባታችን መምህር ዘበነ ያቀረበውን አይታችኋል። አቡነ ያሬድ ፕሮቴስታንት ሆኑ ተብሎ አንድ የሆነ ቪዲዮ የተኩላው ለምድ ሲገፈፍ የሚል ቪዲዮ አቅርቦልናል። የዛሬ 15 ዓመት ምናምን አይታችሁታል አይደል? በቪዲዮ ላይ ግቡና እዩት። የተኩላው ለምድ ሲገፈፍ ብላችሁ ብትገቡ ታገኙታላችሁ። እና አንድ የሆነ ታዋቂ ሰው ወደ ሌላ እምነት ሲሄድ፣ ወደዛ እምነት ሲሄድ በቃ ትልቅ ጭፈራ ነው፣ ትልቅ የሆነ ዳንኪራ ነው የሚረገጠው። እና እነዛም ሰዎች የልብ ልብ ይሰማቸዋል። በቃ እዛ ምንም ጥቅም የለውም ማለት ነው። ይሄ መምህር ከመጣማ፣ ይሄ ሰው ከመጣማ እዛ ኦርቶዶክስ ውስጥ ችግር አለ ማለት ነው ብሎ ነው የሚያስቡት። እኔም ጋር መጥተው ነበረ። የሚገርማችሁ ከየካ ሚካኤል ሰንበት ትምህርት ቤት አገልግሎት ቀንሰውኛል ወይም ደግሞ እንትን ብለውኛል ብዬ ስናገር ፕሮቴስታንቶች ፓስተሮች መጥተው ነበረ። በጣም ባለፈው ነግራቸዋለሁ። እና እጅግ በጣም ነው የገረመኝ። እንደዚህ ነው እንዴ የለቃቀማችኋቸው ከኦርቶዶክስ 80 ምናምን የሚሆኑ ተሐድሶች ተባረዋል። ወደ 40ዎቹ የሚሆኑ ሰባኪ፣ የተቀሩት ዘማሪያን ናቸው። እና በማህበረ ቅዱሳን የሚሆን በተለያየ ቤተክርስቲያናችን መረጃ መሰረት ብዙ እንደተባረሩ ይታወቃል። እና በዚህ ነው የለቀማችኋቸው፣ ትጠቀማለህ፣ ለጊዜው 6 ሚሊዮን ብር ምናምን እናስገባና ከዛ በኋላ ትጠቀማለህ ሲሉ ጊዜ በጣም የተናደድኩት፣ በቃ እንዴት እንደተናደድኩ። አንድ ተጽዕኖ በዩቲዩብ ላይ እንግዲህ ገጠመኝም ወይም ስለ መናፍስትን በማስተማር ተጽዕኖ በመፍጠሬ ይሄንን ትምህርት ሰንበት ቤቱ ስላልወደደው፣ እኔ ደግሞ በዩቲዩብ ላይ ተጽዕኖ ስለፈጠርኩ፣ የቤተ ክርስቲያንም ደግሞ መምህር ስለሆንኩኝ እነሱ መጥተው እኔን ጠልፈው ወስደው ወደ አዳራሻቸው ወስደው መምህር ተስፋዬ መጥተዋል ሲባል በእኔ ምክንያት ስንት ሰው ወደዛ እንደሚጎርፍ አስቡት። በጋሻው ምክንያት መጋቢ ሐዲስ ተብሎ እንግዲህ መጋቢ ሐዲስ ነኝ ብሏል። በዛ ስሙ ሲሄድ ምን ያህል ሰው እንደሄደ አስቡት። አሰግድ በእነንትና በእነንትና ምን ያህል ሰው እንደሄደ አስቡት። እና ይሁዳም እንደዚሁ ከጌታችን ተነጥሎ ወደዛ ሲሄድ የልብ ልብ ተሰምቷቸው ልባቸው ደንድኖ ነበረ ማለት ነው። የልባቸው ድንዳኔ እንዲታወቅ የክርስቶስም የተአምራት ስራ እንዲታይ ማለት ነው። እና በአንድም በሌላ መንገድ እግዚአብሔር ይናገራል፣ የሰው ልጅ ግን አያስተውልም ይላል ኢዮብ 33:14 ላይ። ይህንን እንድንማርበት ነው። እና ጴጥሮስ ችኩልነቱ ምንም እንኳን የሚጎዳው ቢሆንም በአንድ በኩል ደግሞ ጠቅሞታል። በዚህ በኩል ጠቅሞታል። ትምህርት እንድናገኝበት ምክንያት ሆኖናል። ሁለት መልእክታትን ጽፎልናል። አንደኛ ጴጥሮስ መልእክት፣ ሁለተኛ ጴጥሮስ መልእክት ጽፎልናል። እሱን በመጽሐፍ ቅዱስ ጥናት ክፍል ውስጥ እናየዋለን። ቅዱስ ጴጥሮስ ማን ነው የሚለው ውስጥ ታሪክ ውስጥ ብዙም ጥቅም የለውም። ምክንያቱም ምክር ብቻ ስለሆነ የጻፈው ማለት ነው። ምክር ነው። አንዳንድ ጥቅሶችን ወይም ደግሞ የተወሰነ ነገር እነግራችኋለሁ። የቅዱስ ጴጥሮስን ታሪክ ብቻ በሶስት ክፍል የማቀርበው ይመስለኛል፣ ብቻውን ማለት ነው። በጣም ረጅም ነው፣ ግን እንትን እንዳትሉ እንዳትሰለቹ ምናልባት አሳጥሬ በሁለት ክፍል ለማቅረብ እሞክራለሁ። አሁንም በዚህ ክፍል የሚያልቅ አይመስለኝም ብዬ አስባለሁ። ሌላው ምንድነው? ንስሐ አገባቡ ነው። ንስሐ አገባቡ በጣም ነው የሚያሳዝነው። ክዶት ነበረ። ከዛ ጌታን ሲያንገላቱ ታይቶ በጣም አዝኖ ሄዶ ምርር ብሎ አልቅሶ ንስሐ ገባ እና ይሁዳ ግን ተጸጽቶም ጸጸቱን ግን በንስሐ አይደለም ያደረገው። ሁለት ሐዋርያት አጥፍተዋል። ይሁዳ ጌታን አሳልፎ በመስጠት፣ ጴጥሮስ ደግሞ በመካድ። ግን ቅዱስ ጴጥሮስ ክደቱን በእንባ በለቅሶ መልሶ በቃ እጅግ በጣም በሚያሳዝን መልኩ ራሱን በይቅርታ መልሷል። ይሁዳ ግን ለመታነቅ ነው የሄደው። ምክንያቱም ውስጡ የገባው መንፈስ አንደኛ እናቱን አስገድዶ እንዲደፍር ያደረገ ነው። እናቱን ደፍሯል፣ አባቱን ገድሏል ይላል ታሪኩ ሲናገር። ትንቢትም ተነግሮበታል። ውስጡ ያለው መንፈስ በራሱ ትንቢታትን ለመፈጸም ራሱ እንዲወለድ ያደረገውም ይመስላል እና ቅዱስ ጴጥሮስ በጣም ነው አዝኖ ንስሐ የገባው። በዚህም የተነሳ ጌታችን ካረገ በኋላ 3000 ነፍሳትን አጥምቆ ወደ ሐዋርያት ህብረት፣ ወደ መንፈሳዊነት፣ ወደ አንጾኪያ ህብረት፣ ወደ ቤተክርስቲያን ህብረት አምጥቷል። 3000 ነፍሳትን ክሷል ማለት ነው። ቅዱስ ጴጥሮስ 3000 ነፍሳትን ሲያመጣ ዝም ብሎ አይደለም ያመጣው። አስተምሮ በድፍረት በአይሁድ ሸንጎ ፊት ምንም ሳይፈራ በድፍረት ማለት ነው። የሐዋርያት ሥራ ምዕራፍ 4 ላይ በድፍረት ነው የተናገረው። ማንንም ሳይፈራ አስተምሮ ህዝብን መልሷል። የሐዋርያት ሥራ ምዕራፍ 2 ላይ ይቅርታ። ሌላው ቅዱስ ማቲያስን ወይም ደግሞ ይሁዳ ከከዳ በኋላ ወይም ደግሞ ይሁዳ ከድቶ ራሱን ካጠፋ፣ በስቅላት ራሱን ካጠፋ ከገደለ በኋላ በሱ ፈንታ ቅዱስ ማቲያስ ወይም ደግሞ ዲያቆን ማቲያስን ወደ ሐዋርያት ህብረት እንዲመጣ መንፈስ ቅዱስንም አስፈቅዶ የመረጠና ጸሎት እንዲጸለይ ያደረገ ቅዱስ ጴጥሮስ አባታችን ነው። ትልልቅ ስራዎችን የሰራ አባት ነው ቅዱስ ጴጥሮስ። የሐዋርያት ሥራ ምዕራፍ 1 ቁጥር 16 ላይ ታገኙታላችሁ። ይህንን ሐዋርያ ወደ ሐዋርያት ኅብረት ምስክር ይሆን ዘንድ ይላል መጽሐፍ ቅዱስ። ከሐዋርያት ጋር አብሮ ምስክር ይሆን ዘንድ ወይም ሰማዕት ይሆን ዘንድ ማለት ነው። ይህንን አድርጓል። በአይሁድ ሸንጎ ፊት ሲመሰክር በጣም የሚገርማችሁ ነገር ፍርሃት ነበረበት። መጀመሪያ ጌታችን አብሮት እያለ ይፈራ ነበረ። አይሁዳውያንን ፈርቶ አይደለም አብሯቸው እሳት ሲሞቅ የነበረው፣ ሲክድ የነበረው፣ እንደዛ ሲሽሎኮሎክ የነበረው ፈርቶ ነበረ። ግን አሁን በድፍረት ምንም ሳይፈራቸው በአይሁድ ሸንጎ ፊት በምስክርነት ለምን በሽተኛ ፈወስክ፣ ለምን አዳንክ፣ ለምን ዓይነ ስውር አበራህ ተብሎ ተይዞ ወስደው ሸንጎ ፊት አቅርበውት ነበርና ሳይፈራ ኢየሱስ ክርስቶስ ጌታ እንደሆነ፣ አዳኝ እንደሆነ፣ እንዲሁም ደግሞ የመጽሐፍ ቅዱስ ሐሳቦችን ከኦሪት ጀምሮ እስከ አዲስ ኪዳን ድረስ ያለውን የዓመተ ምሕረቱን ትምህርት ለመስበክ ሞክሮ ነበረ። ስለዚህ ፍርሃቱ ተወግዶለት የነበረ አባት ነው ማለት ነው። ሌላው የሐዋርያት ሥራ ምዕራፍ 10 ላይ ከቁጥር 1 እስከ 11 ድረስ የቆርኔሌዎስ አሕዛብን ለመጀመሪያ ጊዜ ከአሕዛብ መካከል ለመጀመሪያ ጊዜ ቆርኔሌዎስን ያጠመቀና እንዲያጠምቅም መንፈስ ቅዱስ የፈቀደለት ነው። እዛ ላይ ምንድን ነው የሚለው? ቅዱስ ጴጥሮስ ደክሞት እኛ G+2 ቤትን ብለን እንደምንለው የቤቱ ጣራ ላይ ሲሚንቶ፣ አንዳንድ ቤቶች ከቤቱ ጣራ ላይ እንደ መዝናኛ ነገር አለው አይደለም? ቅዱስ ጴጥሮስ ያለበት ቤት ሰገነቱ ላይ ወጣ ይላል። ላዩ ላይ ወጣና ንፋስ ለመቀበል ዘና ለማለት ቁጭ ሲል መንፈስ ቅዱስ አንድ ነገር አሳየው እና ከሰማይ በጠረጴዛ አንድ የሆነ እንስሳ በአርስቶ መልክ ብላችሁ እዩት፣ እንደ ፍሪዳ ነገር ነው። መጣና ጠረጴዛ ቁጭ አለ። ያንን ምግብ ብላ ብላ ብሎ አስጨነቀው ይላል። ብላ ሲለው ጊዜ ቅዱስ ጴጥሮስ ደግሞ እኔ እርኩስ የሆነ ነገር በልቼ አላቅም፣ ይሄን ነገር አልበላም አልኩኝ ይላል። እጅግ በጣም በሚገርም መልኩ ነው የሚገልጸው። እኔ ይሄን ነገር አልበላም፣ እርኩስ ነው። እግዚአብሔር የቀደሰውን ማን ነው እርኩስ አድርግ ያለ? እግዚአብሔር የባረከውን እግዚአብሔር የቀደሰውን እርኩስ አትበል አለውና ጠረጴዛው ተነስቶ እንደገና ወደ ሰማይ ሄደ ይላል። ይሄን ራእይ አየ። ከዛ ወዲያውኑ ምን ይሆን ይሄ ነገር ምንድን ያየሁት? ይሄ ተመስጦ መጣበት ነው የሚለው። እንግዲህ ምንድን ነው ምን ለማለት ጌታችን ጌታዬ ምን ለማለት ፈልጎ ነው ይሄን ያስተማረኝ ብሎ እያለ እያሰበ በር ተንኳኳ ይላል። ከዛ ጴጥሮስ አባታችን ሐዋርያው እባክህና ወደ ምድር ውረድና ሰው መጥቷል ሊያናግር ይፈልጋል አሉት። እሺ ብሎ ከሰገነት ወረደ። ምን ፈልጋችሁ ነው አላቸው። ወታደሮች ነበሩ። ቆርኔሌዎስ መቶ አለቃ ቆርኔሌዎስ ይፈልግሃል ና አሉት። እኔን አለ። አዎ። ለምን ይሆን? ሊያስሩት መስሏቸው ነበረ። ከዛ በደህና ነው አሉት። ከዛ ወደ ቆርኔሌዎስ ወታደሮች ይዘውት ሄደው ሲገባ በጣም ብዙ ሰዎች በአዳራሹ ተሰብስበው በተጠንቀቅ በቃ በጉጉት ነው የሚጠብቁት። ምን ሆናችሁ ነው አላቸው። የእግዚአብሔር ሰው ቅዱስ ጴጥሮስ ሆይ የምትነግረን የምታስተምረን ነገር አለ አሉት። ምን ሆናችኋል? ምንድን ነው አላቸው። አንድ መልአክ መጥቶ ጴጥሮስ የሚባል ሐዋርያ በዚህ በዚህ ቦታ በባህር ዳርቻ ላይ አንድ ሰገነት ላይ ቁጭ ብሏል። እዛ ሄዳችሁ አምጡትና ያስተምራችኋል፣ ስለ መንፈስ ቅዱስ ስለሚመጣው ስለ ትክክለኛው ነገር ያስተምራችኋል አለኝ። እንዴት ለምን ብሎ ጴጥሮስ ጠየቀ። ቆርኔሌዎስ ሆይ ጸሎትህ ተሰምቶልሃል፣ ዕጣንህ በእግዚአብሔር ፊት አርጓል፣ ግን ፍጻሜውን ታገኝ ዘንድ አለው። አያችሁ፣ በአይሁዲ ስርዓት ነበር የሚጸልየው። በአይሁዲ ስርዓት ዕጣን መስዋዕት አድርጎ ይጸልያል። ግን አዲስ ኪዳንን አልተቀበለም፣ ዓመተ ምሕረትን አልተቀበለም። ግን ልቡ ንጹሕ ነው። እግዚአብሔር የልብን ያያል አይደለም? በ live ላይ እህታችን ሰምታችኋታል። ከአይሁዲ እምነት የተመለሰችዋል 74ኛ የ live ፕሮግራማችን ላይ ከአይሁዲ እምነት የተመለሰችው እህታችን አለች። እሷ ልቧ ንጹሕ ነበረ። ልክ ባለፈው ገጠሜ ላይ እንዳቀረብኩላችሁ ጠንቋዩ ሰውዬ ሰው መግደል አይፈልግም፣ ግን ሰው እንዳይሞት መፈለጉን አይቶለት እግዚአብሔር መልሶታል። ጠንቋይ ስለነበረ አልተወውም። ግን ሰው እንዲሞት አለመፈለጉን አይቶለት ልቡ ንጹሕ ነው ብሎ አስቦ ከጥንቆላ ሕይወት አምጥቶ መንፈሳዊ ሕይወት ውስጥ ከቶታል። ልክ እንደዚህ ሁሉ ደግሞ ቆርኔሌዎስ ልቡ ንጹሕ ነበረ ይላል። ልቡ ንጹሕ ነበረ እና በእግዚአብሔር ፊት ጽድቅ ሆኖ ተቆጠረለትና አዲስ ኪዳንን እንዲቀበል ዓመተ ምሕረት እንዲቀበል በመንፈስ ቅዱስ ተፈቀደለት። መልአክ መጥቶ ይሄን ነገር ነገረው። ስለዚህ አንተ በመልአክ ብስራት ምክንያት ነው የመጣኸውና እባክህን አስተምረን አሉት። ወንጌልን ሰበከላቸው። ከዛ በኋላ ጠመቃቸው እንዳለ አሕዛብን ለመጀመሪያ ጊዜ ያጠመቀው በአዲስ ኪዳን በዓመተ ምሕረት ቅዱስ ጴጥሮስ ነው ማለት ነው። ያልተጠመቁትን በሙሉ ያጠመቃቸው። ስለዚህ በቆርኔሌዎስ ቤት ውስጥም ትልቅ ስራ ሰርተዋል ማለት ነው። በ50ኛ ዓመተ ምህረት ደግሞ ቅዱስ ጴጥሮስ የአንጾኪያ ክርስቲያኖች ጥያቄ ጠይቀው ነበረ። በሐዋርያት ሥራ ምዕራፍ 15 ላይ ታገኙታላችሁ። ጥያቄ ጠይቀው ነበረ እና መልስ ሰጥቷቸዋል። እጅግ በጣም እጅግ በጣም ትልቅ ጉባኤ ነበረ። የመጀመሪያ ሲኖዶስ ጉባኤ ነበረና የመጀመሪያዋን የሲኖዶስ ጉባኤ የከፈታትም የመራትም መልስ የሰጠውም ቅዱስ ጴጥሮስ ነው። ስለዚህ በአጠቃላይ ስናየው ቅዱስ ጴጥሮስ አባታችን በአዲስ ኪዳን በዓመተ ምሕረት ላይ ተጽዕኖ እንዲፈጥሩ ከተመረጡት ሐዋርያት አብላጫውን በመያዝ እንዲሁም በሽምግልና በእድሜም ትልቁ ይህ አባት ነው። መልኩን ሲገልጹት አባቶች ምን ይላሉ? መልኩ ራሰ በረሃ ነው ይላሉ። ፊቱ ሰፋ ያለ፣ ቁመቱ መካከለኛ፣ ጺም ያለው ሪዛም ነው የሚሉት እና ያው በወቅቱ የነበሩት አባቶች ምናልባት አብዛኞቹ እንደዚህ ናቸው ተብሎ ይገመታል እና ጺማም ነው ይላሉ። የሰበከባቸው ሀገራቶች በጣም ብዙ ናቸው። በጳንጦስ፣ በሮም ሰብኳል። በገላቲያ፣ በቢታንያ ሰብኳል። እነዚህ እንዲሁም በጳንጦስ፣ በሶሪያ፣ በፍልስጤም፣ በቀጵዶቅያ በእነዚህ ሁሉ ሰብኳል። መጨረሻ ላይ በሮም ነው እንግዲህ የተጠናቀቀው። ከቅዱስ ጳውሎስ ጋር አብሮ አጠቃላይ ሰማዕትነትን የተቀበለው በሮም ነው። እነዚህ ሀገራት ቅዱስ ጴጥሮስ የተዘዋወረ ያስተማረባቸው ሀገራት ናቸው። እንግዲህ ጠቅለል አድርጌ ስለ ቅዱስ ጴጥሮስ ይሄን ያክል ገለጻ ከሰጠኋችሁ ስንክሳርን ግን ማብራራት አልፈልግም። ማለት ማብራራት አልፈልግም ማለት ምንድን ነው? ባነብላችሁ ነው የሚሻለው። ስንክሳር ብዙ ጊዜ ይነበብ ነው የሚባለው እና ተሳልመን ከቅዱሳን በረከት ረድኤት ያካፍለን ብለን ተሳልመን አንብበን ብንረዳ የተሻለ ነው ብዬ ነው የማስበው። ስለዚህ ይህን ያክል ገለጻ ካደረኩኝ አሁን ቀጥታ ወደ ስንክሳር ውስጥ ወዳለው በሐምሌ 5 ወደሚነበበው የስንክሳር ታሪክ ነው የምገባላችሁ። የዚሁ የቅዱስ ጴጥሮስ የሐዋርያው ታሪክ ነው። ምንም እንኳን ቃላት የተደገሙ ቢሆኑም ግን በረከቱ ይደርብን ለማለት መጨረሻ ላይ ከቅዱስ ጴጥሮስ ሐዋርያ በረከት ያካፍለን፣ ረድኤት በረከት ያካፍለን ለማለት እንዲመቸን በጽሞና ብናዳምጥ፣ ጊዜ ሰጥተን ብናዳምጥ ጥሩ ነው ብዬ እላለሁ። አይ እስካሁን ያዳመጥኩት ይበቃኛል፣ ገለጻው ይበቃኛል ካላችሁ ደግሞ ከዚህ በኋላ ያለውን መስማት የሚፈልጉ ይሰማሉ። እኔ ከዚህ በኋላ ያለውን ቀጥላለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 5 በዚች ቀን የክቡራንና የአበይት አባቶቻችን ሐዋርያት የጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ነው። ይህ ጴጥሮስ ከቤተ ሳይዳ ነበረ፣ ዓሣ አጥማጅም ነበረ። ጌታችንም ከተጠመቀባት ዕለት ማግስት አግኝቶ መረጠው። ከእርሱም አስቀድሞ ወንድሙ እንድርያስን አግኝቶ መረጠው። መድኃኒታችንም እስከ መከራው ጊዜ ድረስ ሲያገለግለው ኖረ። ፍጹምም ሃይማኖት ለጌታው ቅንዓትንና ፍቅርን አሳየ። ስለዚህም በሐዋርያት ሁሉ ላይ አለቃ አድርጎ ሾመው። ጌታችንም ሰዎች ማን እንደሆነ ማንም እንደሆንኩኝ ይሉኛል ብሎ ስለ ራሱ በጠየቃቸው ጊዜ ሌሎቹ ኤርሚያስ ይሉሃል ወይንም ኤልያስ ወይንም ከነቢያት አንዱ ይሉሃል አሉት። ጴጥሮስ ግን የሕያው የእግዚአብሔር ልጅ ክርስቶስ አንተ ነህ አለው። ጌታችንም የሃይማኖት አለት የቤተ ክርስቲያንም መሠረት አንተ ነህ ብሎ ብፅዕና ሰጠው። የመንግሥተ ሰማያትን መክፈቻ ቁልፍ ሰጥቼሃለሁ አለው። አጽናኝ የሆነ የመንፈስ ቅዱስንም ጸጋ ከተቀበለ በኋላ ተናጋሪዎች በሆኑ በዚህ ዓለም ተኩላዎች መካከል ገባ። በውስጣቸውም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሰበከ። ቁጥር የሌላቸው ብዙ አሕዛብ መልሶ የዋሆች ምዕመናንን አደረጋቸው። ጌታችንም የማይቆጥሩ ታላላቅ ድንቅ ተአምራቶችንም በእጆቹ አደረገ። ጥቅም ያላቸውን 3 መልእክቶችንም ጽፎ ለምዕመናን ላከላቸው። ለማርቆስም ወንጌሉን ተርጉሞ አጽፎታል።
ከዚህም በኋላ ወደ ሮሜ ከተማ ገባ። የከተማው መኳንንት ወደሚሰበሰቡበት ወደ ታላቁ የጨዋታ ቦታ ሄዶ በታላቅ ድምፅ እንዲህ ብሎ ተናገረ። የሚራሩ ብፁዓን ናቸው፣ ለእርሳቸው ይራሩላቸዋልና። የዚህንም ተከታታይ ቃሎችም ተናገረ። በዚህም ከዚያ የነበሩ አራት የድንጋይ ምሰሶዎች በሚያስፈራ ድምፅ አሜን አሉ። የተሰበሰቡትም ይህንን ቃል በሰሙ ጊዜ ደነገጡ። ከ70 ዓመት ጀምሮ ሰይጣን ያደረበት አንድ ሰው ነበረ። ከነዚህም ድንጋዮች ቃላት ስለሰማ ያን ጊዜ ጋኔኑ ጣለው፣ ከእርሱም ወጥቶ ሄደ። መኳንንቱም ፈርተዋልና ስለዚህ ነገር እያደነቁ ወደ ቤታቸው ገቡ ይላል። በጣም ይገርማል። ከከተማ መኳንንቶችም ቀውስጦስ የሚባል አንዱ ወደ ቤቱ በገባ ጊዜ ስሟ አክሮሲያ የምትባል ሚስት ዓለምንም ስለመተው ለድሆች ስለመራራትና የመሳሰለውን ቃል ጴጥሮስ እንዴት እንዳስተማረ ነገራት። እርሷም በሰማች ጊዜ በልቧ ነቅታ ይህ ነገር መልካምና ድንቅ ነገር ነው አለች። ጴጥሮስ ያስተማረውንም ሁሉ ያደርጉ ዘንድ በአንድነት ተስማሙ። ከዚህም በኋላ ገንዘባቸው ሁሉ ለድሆች ሰጡ። ከዕለት እራት በቀር ምንም አላስቀሩም። ከጥቂት ቀኖቹም በኋላ ንጉሥ ስለ መንግሥት ሥራ ከእርሱ ጋር ለመማከር በቶሎ እንዲደርስ ወደ እርሱ መልእክትን ላከ። የዚች ሴት ባሏ ማለት ነው፣ የንጉሥ ባለሟል ነው። ቀውስጦስም ይህንን በሰማ ጊዜ ገንዘብ ስላልነበረው ፈርቶ ደነገጠ፣ ተጨነቀም። ምክንያቱም አመካኝቶ ይሰወር ዘንድ ከሚስቱ ጋር ተማከረ። እርሷ ግን ምክንያት አታድርግ፣ ነገር ግን ወደ ንጉሡ ሂድ፣ የጴጥሮስ አምላክ ጎዳናህን ያቀናልህ አለችው። እርሱም ነገሯን ተቀብሎ ወደ ንጉሡ ሄደ። በመንገድም ከእግዚአብሔር የታዘዘ ብዙ በረከትን አገኘ። ወደ ንጉሡም ደረሰ። ንጉሡም በደስታና በክብር ተቀበለው። ከ3 ዓመት በኋላም ወደ ቤቱ በተመለሰ ጊዜ ሁለቱ ልጆቹ የተመረዘ ውሃ ጠጥተው እነሆ ሙተው ነበረ። ሚስቱም ለእርሱ መንገርን ፈርታ ብዙ ምሳሌዎችን ከመሰለችለት በኋላ ነገረችው። በሰማ ጊዜ እጅግ አዝኖ አለቀሰ። ሚስቱም እንዲህ አለችው፣ ጌታዬ ሆይ ልባችን የሚጽናናበትን እርሱም ያደርግልናልና የጴጥሮስን ፈጣሪ እግዚአብሔርን እንለምነው። ሊጸልዩም በጀመሩ ጊዜ ቀውስጦስና አክሮሲያ ሆይ የደቀ መዝሙሬ የጴጥሮስን ቃል ስለሰማችሁና ስለተቀበላችሁት ስለዚህ ልጆቻችሁን በሕይወታችሁ እሰጣችኋለሁ የሚል ቃል ከሰማይ ሰሙ። ያን ጊዜም ልጆቻቸው ድነው ተነሱ። ቀውስጦስና ሚስቱ ደስ አላቸው። የተመሰገነ እግዚአብሔርን አመሰገኑ። እነዚህም ከሞቱ የተነሱት ልጆች የቅዱስ ጴጥሮስ ደቀ መዝሙሮቹ ሆኑ። የአንዱ ስሙ ቀለሜንጦስ ነው። እርሱም ቅዱስ ጴጥሮስ ያየውንና ጌታችን በሥጋ ወደ ሰማይ በሚያርግበት ጊዜ የገለጠለትን ምስጢር ሁሉ የነገረው እርሱ ሰዎች ሊያዩአቸው የማይገቧቸው መጻሕፍት አስረከበው። ሊያነቧቸው የማይገባቸው መጻሕፍት አስረከበው። ምን ይሆን ሰዎች ሊያነቡት የማይገባ? በጣም ይገርማል። ይህንንም ቀለሜንጦስ ሊቀ ጵጵስና ወንድሙንም ዲቁና ሾማቸው። ከዚህም በኋላ ዳግመኛ ቅዱስ ጴጥሮስ አምላክ የወለደች የንጽሕት ድንግል እመቤታችን አምላክን የወለደች የንጽሕት ድንግል እመቤታችን ማርያም ክብሯን በምሳሌ አየ። በቀስት አምሳል ደመና አይቷልና በላይዋም የብርሃን ድንኳን ነበረ። የድንኳኑም ውስጥ አምላክን የወለደች ቅድስት ድንግል ማርያም ተቀምጣ በእጆቿ ውስጥ የነበልባል ጦሮችንና ሰይፎችን የያዙ የመላእክትም አለቆች በዙሪያዋ ነበሩ። እንዲህም እያሉ ያመሰግኗት ነበረ። ከእርሷም የድህነት ፍሬ የተገኘ የሰመረች የወይን ተክል አንቺ ነሽ፣ ማኅፀንሽም የእግዚአብሔር በግ የተሸከመ ንጽሕት አዳራሽ አንቺ ነሽ። ሁለተኛም እንዲህ ይሏት ነበረ። የብርሃን እናቱ ሆይ፣ የምሕረት መገኛ ሆይ ደስ ይበልሽ። የአማልክት አምላክ የፍጥረታት ሁሉ ጌታ የሆነ የመድህን ዙፋን ሆይ ደስ ይበልሽ፣ ክብርና ምስጋና የተመላሽ የፍጥረት ሁሉ እመቤት ደስ ይበልሽ። መላእክትም ምስጋናዋንና ሰላምታዋን በአደረሱ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለእርሷ ተገልጦ ከእርሷ በቀር ማንም ሊያውቀው የማይቻል ነገርን ነገራት። ወዲያውኑ ምድር ተናወጠች፣ ሊነገር የማይችል ምስጢራትንም ገለጠላት ይላል። ከዚህም በኋላ መድኃኒታችን በሀገሩ ሁሉ ቅዱስ ወንጌል ይሰብክ ዘንድ ጴጥሮስን አዘዘው። ጴጥሮስም ወጥቶ ሄደ። ኢዮጴ ወደምትባል የባህር ዳርቻና ልድያ ወደምትባል ሀገር ደረሰ። በአንዲት ዕለትም በኢዮጴ ሳለ ብርህት ደመና ዞረችው። እነሆም ሰፊ መጋረጃ ወደ እርሱ ወረደች። በውስጧም የእንስሳት የምድረ በዳ አውሬዎችና የሰማይ አዕዋፋትም አምሳል ነበረ። ጴጥሮስ ሆይ ተነስና አርደህ ብላ የሚል ቃል ከሰማይ ጠራው። ጴጥሮስም አቤቱ አይገባኝም፣ እርኩስ ነገር አልበላም፣ ወደ አፌም ከቶ አላስገባም አለ። ያም ጊዜ ያ ቃል ዳግመኛ ጠራውና እግዚአብሔር ንጹሕ ያደረገውን አንተ እርኩስ ነው አትበል አለው። ያን ቃል ሦስት ጊዜ መልሶ እንዲህ አለው፣ እንዲህ ነገረው። በየንግግሩም ወደ እሪያዎቹ ወደ አራዊቱና ወደ አዕዋፋትም ስዕሎች ጣት ያመለክተው ነበረ። ከዚህም በኋላ ያቺ መጋረጃ ወደ ሰማይ ተመለሰች። ጴጥሮስም ስላየው ራእይ አደነቀ። ይህም ራእይ ወደ ፈጣሪያችን እግዚአብሔር የሚመለሱ አሕዛብን ስለመቀበል እንደሆነ አስተዋለ። ለወንድሞቹም ሐዋርያትም አሕዛብ የእግዚአብሔርን ቃል እንደተቀበሉ መቶ አለቃ ቆርኔሌዎስንም ከወገኖቹ ጋር እንዳጠመቀው ነገራቸው። ከዚህም በኋላ ጴጥሮስ ከዮሐንስ ጋር ጌታችን እንዳዘዛቸው ወደ አንጾኪያ ከተማ ገቡ። የሀገሪቱም ሁሉ ሁኔታ ይጠይቅ ዘንድ ጴጥሮስ ዮሐንስን ላከው። ሰዎችንም አግኝቶ ክፉ ነገርን ተናገሩት፣ ሊገድሉትም ፈለጉ። እያለቀሰም ተመለሰ፣ ሰውነቱም ተበሳጨች። ጴጥሮስንም አለው፣ አባቴ ሆይ የእነዚህ ጎስቋሎች ክፋታቸው እንዲህ ከሆነ ወደ ነገሥታቱ ወደ መኳንንቱ ገብተን በጌታችን ስም በሰበክን ጊዜ ምን እንሆን ይሆን? እንዴትስ ሃይማኖትን እናስተምራለን? አለው። ዮሐንስ ማለት ነው። ቅዱስ ጴጥሮስም ወዳጄ ዮሐንስ ሆይ የ20ውን ቀን መንገድ በአንዲት ሌሊት ያመጣልን እርሱ ስራችንን መልካም ያደርግልናልና አትፍራ፣ አትዘን አለው። ከዚህም በኋላ ወደ ከተማ መካከል ገብተው ክብር ይግባውና በጌታችን ስም ሰበኩ። የከተማው ሰዎችና የጣዖታቱ አገልጋዮች በእርሱ ላይ ተሰበሰቡ። ታላቅ ድብደባንም ደበደቧቸው፣ አጎሳቆላቸውም። ግማሽ የራስ ፀጉራቸውንም ላጭተው ተዘባበቱባቸው፣ አስረውም በግንብ ውስጥ ጣሏቸው። ከዚህም በኋላ ተነስተው ይረዳቸው ዘንድ ወደ እግዚአብሔር ጸለዩ። ወዲያውኑ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ኪሩቤልና ሱራፌል እያጀቡት ተገለጠላቸው። እንዲህም አላቸው፣ የመረጥኳችሁ ጴጥሮስና ዮሐንስ ሆይ በዘመኑ ሁሉ እኔ ከእናንተ ጋር እሆናለሁና አትፍሩ፣ አትዘኑም። ለመዘባበቻም በራሳችሁ መካከል ስለላጫችሁ አትደነቁ። ይህንም መመኪያና ክብርን የክህነትም ሥርዓትና ምልክቱ ይሆናችኋልና። ካህን የሚሆን ሁሉ የዚህ ምልክት ስጋዬንና ደሜን ማቀበል ያለዚህ ምልክት ስጋዬንና ደሜን ማቀበል አይችልም። ይህንም ምልክት እያለው የሚሞት ካህንም ኃጢአቱ ይሰረይለታል። ይህም ካላቸው በኋላ ከእነርሱ በክብር ወደ ሰማይ አረገ ይላል። ከዚህም በኋላ ጳውሎስ መጥቶ ዮሐንስን ተገናኘው። የዚህ ሀገር ሰዎች ያደረጉብህ ምንድን ነው አለው። እርሱም ስለ እኔ አታድንቅ፣ የሐዋርያትንም አለቃ በእኔ ላይ ባደረጉት አምሳል አድርገውበታልና አለው። ጳውሎስም አጽናናቸው፣ እንዲህም አላቸው፣ እኔ በጌታችን ፈቃድ ወደ ከተማ ውስጥ ገብቼ እናንተንም አስገባችኋለሁ አላቸው። ከዚህም በኋላ ጳውሎስ ሄዶ ምክንያትን ፈጠረ።
ጣዖቶችንም እንደሚያመልክ መስሎ ሐዋርያትን እንዲያቀርቧቸውና ስለ ስራቸው እንዲጠይቋቸው የከተማው መኳንንትም አነጋገረላቸው። መኳንንቱም ወደ ጳውሎስ እንዲያቀርቧቸው አዘዙ። በቀረቡም ጊዜ ጳውሎስ ስለ ስራቸው ጠየቃቸው። እነርሱም ወይም እነ ቅዱስ ጴጥሮስ ማለት ነው፣ ድንቆች ተአምራቶችን ለማድረግ ለክርስቶስ ደቀ መዝሙሮቹ እንደሆኑ ነገሩት። ዳግመኛም እናንተ እንደእርሱ ማድረግ ትችላላችሁን? አላቸው። እነርሱም አዎን፣ በእርሱ ስም ሁሉን ስራ መስራት እንችላለን አሉት። ከዚህም በኋላ ከእናቱ ማኅፀን እውር ሆኖ የተወለደውን ዓይኑን አበሩ። የንጉሡም ልጅ ከሞተ 3 ወር ስጋውም ከተበላሸ በኋላ ከመቃብር አስነሱት። ንጉሡና የከተማ ሰዎች ሁሉ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ጴጥሮስ ምድሩን ረግጦ ውሃን አፈለቀ። በአብና በወልድ በመንፈስ ቅዱስ ስም አጠመቋቸው። በቀናች ሃይማኖትም እንዲጸኑ አደረጓቸው። ከዚህም በኋላ በሎዶቅያ ያሉ ምዕመናን በቂሳሮስ ባህር ከወሰኑ አልፈው ብዙ ሰዎችም ከአትክልት ቦታዎቻቸውና ከከብቶቻቸው ጋር እንዳሰጠሟቸው ወደ ቅዱስ ጴጥሮስም ላኩ። ጴጥሮስም ተወዳጅ የሆነውን ዮሐንስን ወደ እርሱ ላከ ይላል። ባህር መታ ከብቶችንና የተለያዩ አትክልቶቻቸውን በሙሉ ከደነባቸው ማለት ነው። ዮሐንስ ወደ እነርሱ ሲጓዝ በጎዳና በግ አገኘ። በጉንም እንዲህ ብሎ ላከው፣ ወደ ቂሳሮስ ወንዝ ሂድ፣ የክርስቶስ ደቀ መዝሙሩ ወደ አንተ ልኮኛል። ወደ ቀድሞ ቦታህ ወሰንህ ተመለስ፣ ተመልሰህ ትገባም ዘንድ አንተ በእግዚአብሔር ቃል የታሰርክ ነህ ብሎሃል በለው። ያን ጊዜም በጉ ሄዶ እንዳዘዘው አደረገ። ወንዙም ሸሽቶ ወደ ቦታው ተመለሰ። ቁጥር የሌላቸው ብዙ ሰዎች የከተማ ሰዎችም ይህን አይተው በጌታ አመኑ ይላል። በጣም ደስ የሚል ነገር ነው። ከዚህም በኋላ ቅዱስ ጴጥሮስ አልፎ ወደ ሮሜ ከተማ ገባ። በዚህም ሲሞን መሰሪው ተቃወመው። እርሱንም ከአየር ላይ አውርዶ ጥሎ አጠፋው። ይህንንም ድንቅ ሥራ አይተው ብዙዎች ሕዝቦች አመኑ። የከተማው ገዥ አክሮጶስ ዕቁባቶቹም የቅዱስ ጴጥሮስን ትምህርት ተቀበሉ። ሌሎችም የከበሩ ሰዎች ሴቶችም ትምህርቱን በመቀበል ከባሎቻቸው ርቀው ንጽሕናቸውን ጠበቁ። ስለዚህም ነገር ቅዱስ ጴጥሮስን ሊገሉት የሮሜ መኳንንት ተማከሩ። የአልታዮስም ሚስትም እንዳይገሉት ከሮሜ ከተማ ወጥቶ እንዲሄድ ወደ ቅዱስ ጴጥሮስ ላከች። ምዕመናኑም ወንድሞቹም ውጣ አሉት። እርሱም ቃላቸውንም ተቀበለ። ትጥቁንም ለውጦ ከከተማው ወጣ። በሚወጣበትም ጊዜ መስቀል ተሸክሞ ወደ ከተማ ሲገባ ጌታችንን አገኘውና አቤቱ ጌታዬ ሆይ ወዴት ትሄዳለህ? አለው። ጌታም ልሰቀል ወደ ሮሜ ከተማ እሄዳለሁ ብሎ መለሰለት። ቅዱስ ጴጥሮስም አቤቱ ዳግመኛ ትሰቀላለህን? አለው። ያን ጊዜም ጎልማሳ ሳለህ ወገብህን በገዛ እጅህ ታጠቅህ፣ ወደ ወደድከውም ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳና ሌሎች ያስታጥቁሃል፣ ወደማትወደውም ይወስዱሃል ያለውን የጌታችንን ቃል አሰበ አስተዋለም። ያን ጊዜም ወደ ሮሜ ከተማ ተመልሶ ክብር ይግባውና ከጌታችን ከኢየሱስ ክርስቶስ የሆነውን ለወንድሞቹም ነገራቸው። እነርሱም እጅግ አዘኑ። ንጉሡ ኔሮንም ቅዱስ ጴጥሮስን እንዲሰቅሉት አዘዘ። ሊሰቅሉትም በያዙት ጊዜ ወታደሮችን እንዲህ ብሎ መለሰላቸው፣ ለመናቸው። የክብር ንጉሥ ጌታዬ ኢየሱስ ክርስቶስ ወደ ላይ ሆኖ ስለተሰቀለ እኔ ቁልቁል ልሰቀል ይገባኛል። ወዲያውኑ እንደነገራቸውም ሰቀሉት። ተሰቅሎም ሳለ ለምእመናን የሕይወትን ቃል አስተማራቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህም በኋላ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በቅዱስ ጴጥሮስ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። የቅዱስ ጴጥሮስ አባታችን በረከቱ ረድኤቱ ከኛ ጋር ይሁን። እንግዲህ በሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ በጥላው ይፈውስ የነበረው አባታችን ታሪኩ ይሄ ነው። በጥላው አጋንንትን ያወጣ ነበረ፣ ድውያንን ይፈውስ ነበረ። ቅዱስ ጳውሎስም እንደዚሁ በልብሱ ጨርቅ ይፈውስ ነበርና እነዚህ አባቶች በረከታቸው ይደርብን። በሚቀጥለው ደግሞ የቅዱስ ጳውሎስን ታሪክ አቀርብላችኋለሁ። ምክንያቱም ሁለቱን አበይት ሐዋርያትን አቅርቤ ነው ወደሚቀጥለው ሐዋርያ የምሻገረው። ምንም እንኳን ቅዱስ ጳውሎስ ከ12ቱ መካከል አንዱ ባይሆንም ግን ከቅዱስ ጴጥሮስ ቀጥዬ እንዳነበው ወይም እንድነግራችሁ እንድተርክላችሁ የሚያስገድደኝ በዓላቸው፣ እረፍታቸው ወይም ደግሞ ሐዋርያነታቸው ትልቅነታቸው እኩል ስለሆነ ነው። ለዛ ነው የሚቀጥለውን የነፍስ ማዕድ ክፍል አቀርብላችኋለሁ። ለዛሬ ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዞሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ ኢትዮጵያዊ ነኝ ልበል መጠሪያዬ ያምራል፣ የቅዱሳኑ ክብር በተዋሕዶ ከብሯል። ኢትዮጵያ እጆቿን ዘርግታለች፣ ወደ ፈጣሪዋ ትጮኻለች። እንደ ራሔል እምባ ታለቅሳለች። ትንሣኤሽ ቅርብ ነው እማማዬ፣ ችግር አላፊ ነው ኢትዮጵያዬ። ተዋሕዶ እናቴ መሸሸጊያ፣ ወደ ገነት ዓለም መሳፈሪያ፣ የአባቶቼ ድንበር መከለያ፣ ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዞሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ።